አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የኩራዝ ዩቱብ ታዳሚ የሆናችሁ ሳላ ያላ ሰላም ረድኤት እዝነት በእናንተ ላይ ይሁን ኢንሻአላህ። ዛሬ በጠየቃችሁት መሰረት ለጥያቄያችሁ መልስ ለመስጠት ቀርብ ያለው ኢንሻአላህ። በቀጥታ ወደ ጥያቄው እንለፍ ኢንሻአላህ። እና እንደዚህ አይነት ልጆችን አበረታቱ፣ ከጎኗቸው በመቆም በማበረታታት ከጎኗቸው ልትቆሙ ይገባል ኢንሻአላህ። አንደኛ ጥያቄ፣ ጽማቸውን ጥርግ አድርገው ለሚቆረጡ ለሚላጩ ወንዶች ምን ትመክራለህ የሚል ነው። ነቢዩ አለይሂ ሰላቱ ወሰላም እዚህ እኛን ከካፊሮች ተቃራኒ ሁኑ፣ ካፊሮችን ተቃረኗቸው ነው ያሉን። የላይኛውን በማሳጠር የታችኛውን በማፋፋት በማሳደግ ከካፊሮች አትመሳሰሉ፣ የታችሁን አብቅሉ በማለት ትዕዛዝ አስቀምጠዋልና ግድ ነው የእነሳቸውን ትዕዛዝ ማክበር አለብን ማለት ነው። ያው የፊትም ሰሃባዎች በፊትም ጀምሮ ነው ያለው ማለት ነው። በዛሬ ጊዜ አይደለም፣ በነቢዩ ጊዜ ብቻ አይደለም ጽም ማብቀል የተጀመረው ማለት ነው። ከፊት ከሰሃባዎች ከነቢያቶች ቀጥሎ ነው ወደዚህ የመጣው ማለት ነው። ኢንሻአላህ መላጨት የለባችሁም እና አሳድጉ፣ ሱና ነው። ነቢዩ እንድንቆርጥ ሳይሆን እንድናሳድግ ነው የመከሩን ማለት ነው። ኢንሻአላህ። እሺ፣ ወደ ቀጣይ ጥያቄ ሁለተኛ፣ ውበት ይደብቃል ብለው ጅልባብና ንቃብ ጥለው እርቃናቸውን ሆነው ለሚጨፍሩ ምን ትመክራለህ የሚል ነው። እህቶቻችን እንግዲህ አላህ ሱብሓነሁ ወተዓላ እህቶቻችን ወይም የሴት ልጆቻችንን የሴት ልጆችን በሙሉ ከላይ ጀምሮ እስከ ታች እንዲለብሱ ነው ያዘዛቸውና ንቃብ እንዲያረጉ፣ እንዲሰተሩ፣ ራሳቸውን ሸፍነው ሚዲያ እንዳይወጡ እና በተለያየ ቦታ ደግሞ ራሳቸውን የሚያሳይ የሆነን ነገር እንዳይለብሱ አላህ ሱብሓነሁ ወተዓላ እና ነቢዩም ዓለይሂ ሰላቱ ወሰላም አውግዘውታልና አይቻልም። የሴት ልጅ እስከሆነች ድረስ በታዘዘችበት መታዘዝ ነው ያለባት ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በሀዲሳቸው ምን ብለዋል? አንዲት ሴት ወደ የምትፈልገው ለሀጃ እንኳን ብትወጣ፣ ለፈለገችው ሀጃ እንኳን ብትወጣ አሉ፣ ያ ሀጃ ምን መሆን አለበት? እሷ ስትወጣ ራሷን ጠብቃ ለሌላ ሰውን በማታማልልበት ልብስ ነው መውጣት ያለባት በማለት ረሱሉ ዓለይሂ ሰላቱ ወሰላም ይናገራሉ ማለት ነው። ሌላን ሰው ቀልብ በማይስብ ልብስ ራሷን ሰትራ ማለት ነው ትውጣ ያሉት። እንግዲህ ጡቷን ወጥራ ሰውነቷን አሳይታ መውጣት ሐራም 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 ነውና አይፈቀድም ማለት ነው ኢንሻአላህ። ሶስተኛ ደረጃ ላይ ዱቄት ተለቅልቀው ሚዲያ ላይ ወጥተው ለሚጨፍሩ ምን ትመክራለህ ይላል ሶስተኛው ጥያቄ። ሚዲያ ላይ ሲጀመር ሚዲያ ለሴት ልጆች አይሆንም። ሚዲያ ለሴት ልጆች አይሆንም ማለት ነው። ምንም ነገር ጥርጥር የለውም። የሴት ልጅ ቤቷን ቁጭ ትበል። አላህ ሱብሓነሁ ወተዓላ ለሴት ልጅ የመረጠላት ቤትን ነው እንጂ ሚዲያን አልመረጠላትም። እና ሚዲያ ላይ ወጥተሽ ከምታስተላልፊው የበለጠ ወንጀሉ ነው የሚበልጠው ማለት ነው። ጥሩም ነገር ብታስተላልፊ ግን ራስሽን ደብቀሽ ብታስተላልፊ ችግር የለውም ማለት ነው። እዚህ እየጨፈርሽ ዱቄት ተለቅልቀሽ ወጥተሽ ሐራም የሆነውን ነገር እየሰራሽ፣ ሐራም ከሆነ ወንድ ጋር እየተጀናጀንሽ፣ ሐራም የሆነውን ሰውነትሽን ለሰው እያሳየሽ ወጥተሽ የምትጨፍሩ ትልቅ ወንጀል ነው ማለት ነው። ያንን ቪዲዮ share የሚያደርገውም ሰው ላንቺ እንደዛ ነው ወንጀሉ እየተባዛብሽ የሚሄደው። ጥሩ ነገር ብትሰሪበት እንደዛ ነው ጥሩም ነገር እየተባዛልሽ መሄድ የነበረውና አይቻልም፣ ሐራም ስለሆነ ከእንደዚህ አይነት ነገር ራቁ ኢንሻአላህ። እና የኩራዝ ዩቱብ ታዳሚ የሆናችሁ የአላህ ሰላም ረድኤት እዝነት በእናንተ ላይ ይሁን ኢንሻአላህ። ዛሬ ጥያቄያችሁን ለመመለስ ይኸው ጀምሬዋለሁ። እንግዲህ ኢንሻአላህ ወደ አራተኛው ደርሰናል። የት ሰፈር ነው የቀራኸው የሚል ነው። የቀራሁት ወላሂ ሰፈሬን ነው ያለሁበት ስልጤ ሰፈሬ ላይ ነው የቀራሁትና ሰፈሬ ስልጤ ዞን ሳንኩራ ወረዳ ይባላል። አዳሽ ዚኮ ቀበሌ። ከዛ ነው አሊፍ ብዬ የጀመርኩት። ቅራት አስለን ቁርአን ሀዲስ ምናምን እንደዚህ ተፍሲሮችን ምናምን የቀራሁበት አልከሶ ከወራቤ የአስራ ምናምንና የ10 ብር ትራንስፖርት ትንሽ ቦታ ናትና ዛሬ ሊጨምርም ይችላል አላቅም። በቡታጀራና ወራቤ መካከል ያለች ከተማ ናት ማለት ነው። እንግዲህ አልከሶ ከተማ ውስጥ ማለት ነው። በሼክ ኡስታዝ ነስሩ ነው የቀራሁት ማለት ነው ኢንሻአላህ። አምስተኛው ጥያቄ አሁን የት ነው የምትኖረው? ይሄን አሁን ጠፍቷችሁ ነው? እሺ አሁን የምኖረው ሳውዲ ሆኖ ሳውዲ እሺ ያለሁበትን ከሆነ ጅዳ ገጠር ነው የምኖረው። ኮምራ ይባላል ቦታው። አዎ እሺ ወደ ስድስተኛው ጥያቄ ስናልፍ ቁርአን አልገባ አለኝ ለሚሉ ሰዎች ምን ትመክራለህ? ቁርአን አልገባ ላላችሁ መመክራችሁ ነገር ቢኖር አትኩሮትን መስጠት አለባችሁ። ቁርአን ዝም ብሎ አልገባኝም ማለት አይቻልም። ቁርአን ትኩረት ይፈልጋል፣ ንጹህ መሆን ይፈልጋል። ለቁርአን አልገባ አልገባ አለኝ የምትሉ ሰዎች ምን ማድረግ አለባችሁ? መጀመሪያ አልቃዒዳን በስነ ስርዓት መቅራት፣ በሐርፍ ቀርታችሁ ከዛ በኋላ ያንን ነገር ደግሞ እርጋታን ይፈልጋል። ቁርአን ፍጥነትን አይፈልግም። እዚህ ጋር ብዙ ጊዜ የምትጣደፉ ሰዎች ናችሁ ቁርአን አልገባ አለኝ የምትሉት ማለት ነው። መጣደፍን አይፈልግም። ቶሎ ለመጨረስ አእምሮን ወይም አእምሮሽን ካጣደፍሽው ቁርአንን አይደለም ለመጨረስ ትንሽም አትዘልቂውም ማለት ነው። ስለዚህ ምንድን ነው ማድረግ ያለብሽ ወይም ያለብህ? ተረጋግተህ ቀስ ብለህ የተነገረህን ወይም ኡስታዙ የነገረህን ይዘህ ደጋግመህ በመቅራትና ደጋግመህ በማየት ነው እንጂ ኡስታዙ record ያረገልህን ወይም ያረገልሽን ነገር አንዴ ሰምተሽው አይደለም መሄድ ወይም አዳምጠው አንዴ ማለፍ አይደለም። ያ ኡስታዝ ወይም ድምፁን ብቻ መስማት ስለማረከህ አይደለም። ግን እንዴት እየቀራው ነው፣ ፈታውን ደማ ከስራዎችን ሸዶችን እንዴት እያወጣ ነው እና ሐርፎችንስ እንዴት እየቀያየራቸው ነው፣ እንዴት ነው ማለት እንዴት ነው አጣጣሉ፣ የትኛው ከየትኛው ሐርፍ ይለያያል። ለምሳሌ ሲን አለ፣ ሷድ አለ፣ ሳ አለ ወይም ሳ ማለት ነው። አሊፍ ባታ ሳ የምንላት ሳ አለች። እነዚህ ሶስቱ ልዩነት አላቸው። ለምሳሌ ሷድ እንለዋለን፣ ሷ እንላለን፣ ሲን እንላለን፣ ሳ እንላለን። ስለዚህ እነዚህ ሶስቱ እንደሚለያዩ ሁሉ ሐርፎችም ለእያንዳንዳቸው ቦታ አላቸው። ይህንን ጠንቅቀን መማር አለብን ማለት ነው። ከዛ ተምረን ስንመጣ ቃኢዳን በስነ ስርዓት የጨረስን ከሆነ ሌላው አያስቸግረንም። እሱንም ተረጋግተን ስንቀራ ማለት ነው። ሌላው ደግሞ በደንብ እየቀራችሁ ትመጡና መሀል ላይ የሚጠፋባችሁ ሰዎች ችግራችሁ ምንድን ነው? ወደ ሙዚቃ ዓለም እንዳትሄዱ። ሙዚቃው፣ ማንዙማው፣ የተለያዩ ኩራፋቶችን ከሰራችሁ ቦታው ይጨናነቃል፣ ይያዛል እና ከእንደዚህ አይነት ነገር ውጡ። ቁርአን ቦታ ንጹህ መሆን አለበት። ጭንቅላታችሁ free አድርጋችሁ ለቁርአን ከየትኛውም ወንጀል ነገር ርቃችሁ መቅረብ አለባችሁ። ኢንሻአላህ ወደ ቀጣይ ጥያቄ እናልፋለን ኢንሻአላህ። ኩራዝ ቲዩብን እንግዲህ subscribe በማድረግ በመደገፍ በማበረታታት ከጎኗ ያላችሁና ከጎኗ ያልሆናችሁም አሁንም ከጎኗ እንድትሆኑ መልእክቴ ነው ኢንሻአላህ። እሺ ሰባተኛ ጥያቄ የት ነው ሀገር? ስልጤ ዞን ሳንኩራ ወረዳ ይባላል። ኢትዮጵያዊ። እሺ እሱንማ ታውቁታላችሁ። እሺ ወደ ስምንተኛው ጥያቄ እንለፍ። አግብተሃል? አዎ አግብቻለሁ። እሺ አግብቻለሁ። ያላገባችሁ አግቡ። ከወንጀል ከሐራም ከመጀናጀን ይሻላችኋል። አግቡ ኢንሻአላህ። እሺ ቀጣይ ዘጠነኛው ጥያቄ ቁርአን ዘጠነኛው ጥያቄ በአሁን ሰዓት ስለ ዲን አወቅነ ብለው አወቅነ የሚሉ በዝተዋልና ምን ትላለህ የሚል ነው። በዝተዋል። አዎ ስለ ዲን በዝተዋል። ሁሉ የሰገደ ሁሉ እንግዲህ ሙእሚን ነው ማለት አንችልም። አወቅኩ የሚል ሁሉ እስልምናን ጠንቅቆ አውቋል ማለት አንችልም። ስለዚህ በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ቀጥታ የመጣ ምንም ሳያሸማቅቅ ምንም አንድም ነገር ሳይጨምር የመጣን ማንም ይሁን ማንንም እንቀበላለን። ግን የነሱን ሐዲስ የሚሸረሽርና የነሱን ሐዲስ በነበረበት የሚቀያይር ማንንም አንቀበልም። ወደ መጀመሪያ ጥሩ ሆኖ ዛሬውን አቂዳውን የተበላሸም ሰው አንቀበልም። ምክንያቱም የነቢዩን ሐዲስ ከቦታው ያለ ቦታውን ስለፈሰረና ቦታውን ሌላው ቦታውን ስለሰጠው ማለት ነው። ያንን ሰው አንከተልም። የምንከተለው ንጹህን ሐዲስና ቁርአን ነው ማለት ነው ኢንሻአላህ። ማንም ስለሰገደ ማንም ላኢላሃ ኢለላህ ስላለ ፍጹም ነው ማለት አንችልም ማለት ነው። ስለዚህ መከተል ያለብን ሰውን ሳይሆን ቁርአንና ሐዲስን፣ ሰውንም ስንከተል በነቢዩ ዓለይሂ ሰላቱ ወሰላም መንገድና በቁርአኑ በስነ ስርዓት ታዞ ሲመጣ ነው ኢንሻአላህ።
እሺ፣ ያዘንክበትና የተከፋህበት ቀን ይላል 10ኛው ጥያቄ። ያዘንኩበት ቀንና የተደሰትኩበት ቀን። አዎ፣ ያዘንኩበት ቀን እንግዲህ ዓለም ገበያ ላይ ከአዲስ አበባ መጥቼ አሽረል አዋኽር ላይ በረመዳን ማለት ነው የታሰርኩበት ጊዜ ነው የተከፋውበት። የዛኔ የተከፋውበት አንደኛ ኢድ ሰላት አልሰገድንም በጀማዓ፣ እዛው እስር ቤት ነው የሰገድነው። ሁለተኛ ደግሞ እዛው ያሳዘነኝ እኔ ብቻ ቢሆን ችግር አልነበረውም እና አህለሱና ጀማዓ እንዳለ ከተማ ወጣት group ነበርንና አጠቃላይ ሙሉ በሙሉ አግብተው አንድ ላይ ነው ጠቅልለው ያሰሩንና የዛን የተከፋውበት አስታውሰዋለሁ፣ አልረሳውም ማለት ነው። እንግዲህ የተደሰትኩበት ደግሞ ቁርአን ያከተምኩ ጊዜ ነው የተደሰትኩበት ማለት ነው። የተደሰትኩት ቁርአን ያከተምኩበት ጊዜ ያስደስተኛል። እሱም እስከ ሱረቱ ያሲን ድረስ ነው በኡስታዝ የቀራሁት። ከዛ በላይ አልቀራሁም በኡስታዝ፣ በራሴ ነው የጨረስኩት፣ በራሴ ነው እንደገናም ሁለተኛም ደረጃ በራሴ ነው የጨረስኩት እና መጀመሪያ ቁርአን የጨረስኩ ጊዜ በጣም ተደስቻለሁ። እስካሁንም ደስ ይለኛል ኢንሻአላህ። ወደ ቀጣይ ጥያቄ እናልፋለን። ጺምህን ማሳደግ ከጀመርክ ምን ያህል ጊዜ ሆነ? ምን ያህል ጊዜ ሆነ ነው? ስንት ዓመት ነው? እሺ፣ ስንት ዓመት ነው? አዎ፣ ስንት ዓመት? እሺ፣ አላኩል ያህል ጺሜ ከበቀለ ጀምሮ፣ ካደገልኝ ጀምሮ፣ መውጣት ከጀመረ ከዚች ጀምሮ ማለት ነው። እንዲህ እዚህ ጋር ከዚህ የሆነች ለስላሳ የሆነች አለች እና ከሷ ጀምሮ እንዲህ እያረኩ ነበረ እንትን የሚለውና በሰው ምቀና ነበር። አንዳንድ ሰዎችን እንዲህ እያረኩኝ ምናምን። አላኩል ያህል አልሐምዱሊላህ እስካሁን ነክቼው አላቅም ከተፈጠረ ማለት ነው። ማደግ ከጀመረ እስካሁን ተቆርጦ አያቅም፣ ምላጭ አያቅም ማለት ነው። ሁላችሁም አሳድጉ ጽማችሁን። ነቢዩም ዓለይሂ ሰላቱ ወሰላም የላይኛዋን አሳጥሩ፣ የታችኛዋን አፋፏት፣ ከካፊሮች ደግሞ ላለመመሳሰል፣ ከሴቶችም ላለመመሳሰል አሳድጉ። እነሱን ደግሞ ካልፏቸው ይህችን በመቁረጥ ከካፊሮቹ ላለመመሳሰል ብለዋልና አሳድጉ አሳድጉ። እና ይሄን ይመስላል እሱ። ወደ ቀጣይ ጥያቄ እናልፋለን። የኩራዝ ዩቱብ ባለቤት የሆነችው ሃናን ወይም በቀድሞ ስሟ ሃና፣ ጀዛሽን አላህ ይክፈልሽ። እንግዲህ አላህ ያበርታሽ። አላህ በዲንሽ ጠንካራ ሴት አላህ ያደርግሽ ኢንሻአላህ። እሺ፣ ከስደት ምን ተማርክ የሚል ነው። ከስደት የተማርኩት እዚህ ሆኜ ክፍለ ሀገር ሆኜ እንደማስበው አይደለም። የተማርኩት ብዙ ነገር አለና ከዛ ውስጥ ግን ሰፈር ላይ ሆኜ የማስበው ነገር ስላልሆነ ስደት ምን አይነት መሆኑን ተረድቼበታለሁ። እንዴት ከባድ እንደሆነና ሰው ላንተ እዚህ ላለው ሰው፣ ስደት ላይ ላለው ሰው ያለው አመለካከት ምን እንደሆነ ተረድቼበታለሁ። ወላሂ ተምሬበታለሁ ማለት ነው። እሺ፣ ያተረፍኩት ደግሞ ከስደት አልሐምዱሊላህ ከስደት ያተረፍኩት የሰው ፍቅር፣ ከሰው ጋር መግባባትን፣ ብዙ ነገርን ሰብር አድርጎ ማለፍን፣ ሁሉም ነገር እንደ ኢትዮጵያ ወይም እንደ ሀገራችን አለመሆኑን አውቄ ያንን ነገር ደግሞ መናደድም ይሁን ምንም ይሁን ያንን ተምሬበት እሱን አትርፌያለሁ ኢንሻአላህ። ደስ ያለህን ቁርአን ወይም ሱራ ቅራልን ነው። አዎ፣ ደስ ያለህን ሱራ ይርዘም እንዲ አይርዘምሽ፣ ደስ ያለህን ሱራ ቅራልን። በመጨረሻ አስተያየትም ካለ፣ አስተያየት ያለኝ ሰላታችሁ ላይ በርቱ፣ ሰላታችሁ ላይ አደራ ከማለቴ ከሽርክ እና ከቢድዓ ከሆኑ ነገሮች እንድትርቁ፣ ሐዲስ ያስተላለፍን ብለው የተጣመመ መንገድ ከሚያስተምሩ ሰዎች ራሳችሁን ጠብቁ። ትምህርት ስትማሩ አህለ ሱና ነው፣ ትክክለኛ ነው፣ የሰለፈ ሳሌሕ መንገድ የሚከተል ነው፣ የሰሓቦችና የነቢዩን ዓለይሂ ሰላቱ ወሰላም መንገድ የሚከተል ነው ወይ አይደለም የሚለውን አጥኑ፣ መጀመሪያ ከመማራችሁ በፊት ማለት ነው። ምክንያቱም እኛ ማናቅ ሰዎች ማለት ነው የምንከተለው ማን እንደሆነ ሳይገባን መሀል ላይ እንደርስና ይምታታብናል ማለት ነው። ከመጀመሪያው ስትገቡ አህባሹንም ምኑንም ለይታችሁ ወቁና በስነ ስርዓት የነቢዩንና የአላህ ስብሓነሁ ወተዓላን መንገድ ንጹህና ጽዱ አድርጋችሁ ተከተሉ ነው የሚለው ኢንሻአላህ። እሺ፣ ደስ ያለኝን ሱራ ወይም አያ ልቅራላችሁ ኢንሻአላህ። ሱረቱል ፈትሕ ወደ መጨረሻ አካባቢ ኢንሻአላህ። أعوذ بالله من الشيطان الرجيم. محمد رسول الله والذين معه أشداء على الكفار رحماء بينهم تراهم ركعا سجدا يبتغون فضلا من الله ورضوانا سيماهم في وجوههم من أثر السجود ذلك مثلهم في التوراة ومثلهم في الإنجيل كزرع أخرج شطأه فآزره فاستغلظ فاستوى على سوقه يعجب الزراع ليغيظ بهم الكفار. وعد الله الذين آمنوا وعملوا الصالحات منهم مغفرة وأجرا عظيما.